በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም በዓለም ያላችሁ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ በቅድሚያ ቅዱስ ዳዊት ከጸለየው ጸሎት ተነስቼ የመጀመሪያውን ጸሎት ልጸልይና ከዛ ወደሚቀጥለው ፕሮግራም እሄዳለሁ። እንግዲህ በዚህ በመልበሰ ብርሃን የ YouTube channel የምትከታተሉኝ ሁሉ ዛሬ ያቀረብኩላችሁ ወይም ደግሞ የምነግራችሁ የምስራች አለ። ይህንን የምስራች ከማቅረቤ በፊት አንድ ምርቃት መርቃችኋለሁ፣ ጸሎት ጸልያለሁ። ነቢየ እግዚአብሔር የጸለየው ጸሎት ነው። የዳዊት መዝሙር፣ መዝሙር 19 ቁጥር 1 ጀምሮ ያለውን በመጸለይ ወደሚቀጥለው ሄዳለሁና በጥሞና አዳምጡ፣ ተከታተሉ። የእግዚአብሔር ልጆች፣ በመከራህ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ይቀበልህ። ከመቅደሱ ረድኤት ይላክልህ፣ ከጽዮንም ይቀበልህ። መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በመዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል። በቀኙ የማዳን ኃይል በፈረሶችና በሰረገላዎች ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራህም ቀን ሁሉ ስማን። የእግዚአብሔር ልጆች፣ እንግዲህ ሌሎች የሚታመኑት፣ አሕዛቦች የሚታመኑት፣ ያላመኑ ሰዎች የሚታመኑት፣ እግዚአብሔርን የማያምኑ ሰዎች፣ እግዚአብሔርን የማይከተሉ ሰዎች፣ በኦርቶዶክስ ተዋሕዶ እምነት የሌላቸው ሰዎች ወይም ደግሞ ከኦርቶዶክስም እንኳን ማተቡን አስረው ክርስትና ተጠምቀው ማተብ አስረው ክርስትና ተነስተው እንደገና ግን የእግዚአብሔርን አዳኝነት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ይቅር ባይነት ሳይታመኑ የሚታመኑት በመኪናቸው፣ በአውሮፕላናቸው፣ በፈረሳቸው፣ በበቅሏቸው፣ በሀብታቸው፣ በንብረታቸው፣ በጉልበታቸው፣ በጥበባቸው ይታመናሉ። እኛ ግን የምንታመነው በእግዚአብሔር ኃይል፣ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ይቅርታ ነው የምንታመነው። እና እኛ በእግዚአብሔር የምንታመን ሰዎች፣ እግዚአብሔርን የምናምን ሰዎች፣ በሌላው በፍልስፍናው ዓለም የማናምን ሰዎች የምንታመነው በእግዚአብሔር ቸርነት፣ እግዚአብሔር በሚሰራው ስራ፣ በእግዚአብሔር ቃል ነውና የምንታመነው። እዚህ ቀጥዬ እንግዲህ የማቀርብላችሁ ነገር ቢኖር ብዙ በሽታዎች መጡ፣ እንዲህ አይነት በሽታ መጣ፣ እንዲህ አይነት በሽታ መጣ፣ እንዲህ አይነት በሽታ መጣ እየተባለ እንግዲህ እንሰማለን። እውነት ነው። በሽታውም በየቦታው ተከስቷል፣ ታይቷል። እንግዲህ ከአሁን በፊት መድኃኒት የሌላቸው በሽታዎች እነ HIV ኤድስን የመሰለ በሽታ፣ መድኃኒት የሌለው በሽታ ተከስቷል አለ። ብዙ ሰዎችንም ጎድቷል። ብዙ ሰዎችንም የሰው በታች አድርጓል። ከዛም ቀጥሎ ደግሞ ስኳር የሚባል በሽታ አሁንም መድኃኒት የሌለው ብዙ ሰዎችን ዝቅ ያደረገ፣ ብዙ ሰዎችን የቀሰፈ፣ ያለ ዕድሜያቸው የቀሰፈ በሽታ አለ። ከዛም ቀጥሎ ደግሞ ደም ግፊት አለ። ይሄም ብዙ ሰዎችን የጎዳ፣ ብዙ ሰዎችን የቀሰፈ፣ ብዙ ሰዎችን ዝቅ ያደረገ በሽታ ነው። ካንሰር አለ። ይሄም ካንሰር እንዲሁ የብዙ ሰዎችን ጡት ያስቆረጠ፣ አካል ያስቆረጠ፣ ብዙ ሰዎችን የቀሰፈ በሽታ ነው። እነዚህ በሽታዎች እውነት ነው የምላችሁ ብዙ ሰዎች ጎድተዋል። አሁንም ደግሞ እዛ ቀጥሎ ኮሮና በፊት ኢቦላ የሚባል በሽታ ነበረ። አሁን ያቀርቶ ደግሞ ኮሮና ቫይረስ ወይም ደግሞ ኮቪድ-19 የሚባል ቀሳፊ በሽታ ብዙዎችን የቀሰፈ፣ ብዙዎችን ያጠፋ፣ ብዙዎችን አንገት ያስደፋ በሽታ ተከስቷል። ይህም በሽታ ትክክል ነው። አሁንም ደግሞ እዚህ ቀጥሎ ደግሞ ፊንጣጣ በሽታ ወይም ደግሞ የዝንጀሮ በሽታ ወይ የጦጣ በሽታ የሚሉት ደግሞ መጣ። ለስድስተኛ ጊዜውን ለሰባተኛ ለስምንተኛ ጊዜ ተከስቷል ነው የሚሉት ሳይንሶቹ። ይህ በሽታ ሲከሰት እኛ እንግዲህ ብዙ በሽታዎች ቢከሰቱ የምንታመነው ወይም የምናምነው ያድነናል ብለን የምናምነው የእግዚአብሔር ቃል ነው። እግዚአብሔር ነው የሚያድነን፣ እግዚአብሔር ነው የሚፈውሰን፣ እግዚአብሔር ነው የሚያድነን ብለን ነው የምናምነው። በሌላ በምንም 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 አንታመንም፣ አናምንም። የምናምነው በእግዚአብሔር ቃል ነው። ስለዚህ ለዚህ በሽታ ለሚከሰቱ በሽታዎች ሱባኤ ገብቼ እግዚአብሔርን ጠይቄ፣ እመቤቴን ጠይቄ፣ ወላዲተ አምላክ አምላክን ጠይቄ ያገኘሁት ራእይ አለኝ። በዚህ ራእይ መሰረት እንግዲህ ለእናንተ ብዬ ያዘጋጀሁት ወይም ደግሞ እንድትድኑ እንድትፈወሱ ብዬ ያዘጋጀሁት አንድ ፕሮግራም አለ። ይህም ፕሮግራም እንግዲህ የጥንቱን ያልተሸራረፈውን ቃላት የማይገድፈውን የእውነተኛውን ቃል የያዘውን የጥንቱን ብራና መጽሐፍ ከገዳሙ በማውጣት አውደ ምሕረት ላይ አባቶችን በማሰማራት ዕለት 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 እየተደገመ ዕለት ዕለት እየተነበበ በዚህ ብራና መጽሐፍ እንዲሁም የሚጸልዩት አባቶችም ደግሞ የታወቁ ሊቃውንት ቀለም የማይገድፉ ሰዓት የማያሳልፉ በአፈ መላእክት በልሳነ ሐዋርያት እግዚአብሔር ቃላቸውን ጸሎታቸውን የሚቀበልላቸውን አባቶች በማሰማራት በብራናው መጽሐፍ ጸሎት እንዲደረግ እመቤታችን ስለፈቀደችልኝ በዚች በሐመረ ኖህ ዘንዶ አስራ በዓታ ለማርያም ገዳም ትናንትና በደብረ ምጥማቅ በእመቤታችን ቅድስት ድንግል ማርያም ዓመታዊ በዓል ግንቦት 21 ቀን የተጀመረ ጸሎት እንግዲህ ለዘለቂታው ከዚች ገዳም እስከ ምጽአት ዓለም እነዚህ ብራና መጻሕፍቶች ወጥተው እንዲጸለይባቸው አባቶች በእነዚህ ብራና መጻሕፍቶች ከጠዋቱ 1 ሰዓት ተኩል ጀምረው እስከ 6 ሰዓት ድረስ እንዲጸልዩ ሕዝቡም ከዛው ቁጭ ብሎ ይህን የግዕዝ ጸሎት ይህንን በብራና መጽሐፍ የተጻፈውን የግዕዝ ጸሎት እንዲከታተል ሁሉም ሰው የሚጠጣውን ጸበል፣ ከቤቱ የሚረጨውን ጸበል፣ ከግቢው የሚረጨውን ጸበል፣ የሚጠመቀውን ጸበል ከቤት ለማይነሱ አልጋ ላይ ለወደቁ ሌሊት ጥርሳቸውን ለሚያንቀራጫቸው ቅጀት ለሚያቃጃቸው ሁሉ ሲጋራ፣ አሽሽ ለሚጠጡ ለሚያጨሱ በሱስ ለተጠመዱ ባረቂ በሱስ ለተጠመዱ ሰዎች ሁሉ መድኃኒት የሚሆን ጸሎት ዘወትር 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 ሳይሸራረፍ ሰዓት ሳያልፍ እንዲጸለይ እመቤታችን ፈቅዳልኝ፣ ወላዲተ አምላክ ፈቅዳልኝ ሱባኤ ገብቼ ይሄ ተገልጾልኝ ጸሎቱ ተጀምሯል። ይህንን ጸሎት ከያላችሁበት በመልበሰ ብርሃን የ YouTube channel በውጭ ሀገር ያላችሁ ሀገር ውጭ ያላችሁ ይህንን ጸሎት በመልበሰ ብርሃን የ YouTube channel እንድትከታተሉ ጸሎቱ ይጠቅማችኋል። ይሄ ጸሎት ለእናንተ ቤተ ክርስቲያን በአካባቢያችሁ ለሌለው ጸሎት የምታደርጉበት ቤተ ክርስቲያን በአካባቢያችሁ ለሌለ በውጭ ሀገር ላላችሁ ይህን የ YouTube channel እየገለጣችሁ አዳምጡ፣ ተጠቀሙ፣ አሜን በሉ። ከመጀመሪያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው አባቶች ሲጀምሩ እናንተ ማማትቡ፣ ከዛ ደግሞ ለዓለም ዓለም ብለው ሲጨርሱ አሜን በሉ። በየምዕራፉ በየምዕራፉ አሜን በሉ። ጸሎቱ ይሰምርላችኋል፣ ይደርሳችኋል። ሳትጠራጠሩ በእምነቱ ናችሁ። ሳትጠራጠሩ ያድነኛል ብላችሁ አምናችሁ ውሃውን አቅርባችሁ ይህንን ስትከፍቱ ይህንን YouTube channel ከፍታችሁ ስትመለከቱ ውሃውን አቅርባችሁ ከቤታችሁ ውሃውን አቅርባችሁ ይህንን በዓታ ለማርያም ጸበል አድርጊልን ብላችሁ እስከ መጨረሻው ድረስ ይህንን YouTube ተከታትላችሁ መጨረሻ ላይ ይህንን እንግዲህ ጸበል የሆነውን እግዚአብሔር የቀየረውን በቃሉ የተቀየረውን ጸበል ስትጠጡ ስትጠመቁ መድኃኒት ይሆናችኋል። ከያላችሁበትም ማለት ነው። ከቅርብ ያላችሁ ወይም ደግሞ መምጣት የቻላችሁ ግን እንግዲህ ለወገን ለዘመዳችሁ መምጣት ለሚችለው ወገን ዘመዳችሁ ደግሞ በስልክ እየደወላችሁ በ message ም እየላካችሁ በተለያዩ ድረገጾችም እየላካችሁ ሂዱ ወደ ዘንዶ አስራት በዓታ ለማርያም። የዘወትር ድጋም አለ፣ የዘወትር ጸሎት አለ። በብራና መጻሕፍት በጥንቱ በድሮው ባልተሸራረፈው ባልተቀናነሰው ቃሉ በተስተካከለው በዛ ብራና መጽሐፍ የሚጸለይ ዘወትር የሚጸለይ የመፍትሄ ስራ የሆነ በጸለየውም ጸሎት ገድለ ሐዋርያት፣ ሐዋርያት በጨርቃቸው ሲፈውሱበት የነበር በጥላቸው ሲፈውሱበት የነበረ ጸሎታቸው እየተጸለየ ይገኛል። ገድለ ሐዋርያት፣ ድርሳነ ባለወልድ፣ ድርሳነ ቂርቆስ፣ ሰይፈ መለኮት፣ ሰይፈ ሥላሴ፣ ታምረ ማርያም እንዲሁም ደግሞ ገድለ ተክለ ሃይማኖት እየተጸለየ ይገኛል። በዛ ሄዳችሁ እዚህ ጸሎት ተሳተፉ። እዚህ ጸሎት ተሳተፉ። የታመሙባችሁ ወገኖቻችሁን የተጠቁባችሁ በአጋንንት አሽከላ የተያዙባችሁ አጋንንት የሚጫወትባቸውን ወገኖቻችሁን ሁሉ እዛ ወስዳችሁ አስፈቷቸው። በድግምት በመተት የታሰሩ ወገኖቻችሁን ወስዳችሁ ከዛ ቦታ እንዲፈቱ አድርጓቸው እያላችሁ መልእክት ስጧቸው። ይምጡ፣ ይፈወሱ፣ ይዳኑ፣ ይዳኑ። እኛ ስራችን ይሄ ነው። በቃ የእኛ ስራ ይሄ ነው። ማሰማራት፣ ማቀናበር። እንግዲህ ለተጎዱት መልእክቱን እያስተላለፍን የእግዚአብሔር የማዳን ቦታውን የሚያድንበት ቦታውን ሕዝቦችን የሚያድንበት ምዕመናን የሚያድንበት ቦታውን ማመላከት ማሳየት ነውና የኛ ስራ። እዛ እንግዲህ እኔም በመካከል እየተገኘው ጸበሉን አብሬ አጠምቃለሁ፣ እረጫለሁ። እናንተም መታችሁ በዚህ የበረከቱ ተሳታፊ እንድትሆኑ ነው የማስተላልፈው መልእክቱን ማለት ነው። እንግዲህ የአባቶቻችን የቅዱሳን በረከታቸው፣ ረድኤታቸው፣ አማላጅነታቸው፣ ጸሎታቸው ይርዳችሁ ይርዳን። ማለት ገድሉ ሲነበብ፣ ድርሳኑ ሲነበብ፣ ጸሎቱ ሲደረስ አጋንንት መዳረሻውን ያጣል። አጋንንት በኖ ተኖ ይጠፋል። ከራስ ፀጉር እስከ እግር ጥፍር ዓይን የሚያውር፣ የሚያጨልም፣ የሚያፈዝ፣ የሚያደነዝ፣ ጉሮሮ የሚያንቅ፣ የሚዘጋ ልጆችን በተለይ በውጭ ሀገር ያሉ ሰዎች አሁን የተቸገሩት የተወለዱ ልጆች መናገር አይችሉም። በአሁኑ ሰዓት መናገር አይችሉም። አንደበታቸውን ፈትተው ከአባታቸው ጋር ከእናታቸው ጋር አባዬ እማዬ ብለው መነጋገር አይችሉም። ችግራቸውን ማውራት አይችሉም። ይህ አውሬ ያ ቅዱስ ፋኑኤል የተባለው መልአክ በቂሶን በረሃ በዮርዳኖስ ወንዝ ዳር በቂሶን በረሃ አስሮት የነበረው በክርስቶስ ስቅለት ጊዜ ክርስቶስ ሲሰቀል ፋኑኤል መልአክ አስሮት የነበረው አውሬ ሰባት ቀንድ ያለው ጅራት ያለው ዓለምን የሚፈልስበት፣ የሚያልስበት፣ የሚያተራምስበት፣ የሚያጋድልበት፣ ደም የሚያፋስስበት ቀንድ ያለው አውሬ ተፈትቶ ስለተለቀቀ ይህ አውሬ በተለይ ልጆችን እያጠቃ ነው ያለው። በተለይ ልጆችን አሁን በውጭ ሀገር በአሜሪካ የሚሆን በጀርመን፣ በእስራኤል፣ በአውስትራሊያ፣ በእስራኤል በተለያዩ ሀገሮች፣ በካናዳ በተለያዩ ሀገሮች ያሉ የተወለዱ ሀበሻዎች የሀበሻ ልጆች መናገር አልችል ብለዋል። አንደበታቸውን እየዘጋቸው ነው ያለው። ይሄ መንፈስ ገና ሳትጸንሱ ገና ሳታረግዙ ሁሉ ይሄንን ጸሎት ተከታተሉ፣ ኑ ተጠመቁ። በዚህ በብራናው ጸሎት በተጸለየው ማየገቦ ተጠመቁ። ገና ሳትጸንሱ ሳታረግዙ ተጠመቁ። አርግዛችሁም እያለ ተጠመቁ። ከወለዳችሁም በኋላ ልጆችንም እናንተንም ተጠመቁ፣ አስጠምቁ፣ ትፈወሳላቸው። አለበለዚያ ግን ይኸው አንደበታቸው እየተዘጋ መናገር እያቃታቸው ነው፣ እያያችሁ ነው። ስለዚህ አንደበታቸው የተዘጋውንም ይክፈትልን መድኃኔዓለም። የቅዱሳን ጸሎት ይክፈትላቸው፣ የቅዱሳን ምልጃ ይክፈትላቸው።
እንግዲህም እንዲህ አይነት ችግር እንዳያሳያችሁ መድኃኔዓለም ይጠብቃችሁ። ስለዚህ ሌላው እዚህ በመቀጠል አሁንም ደግሞ በጣም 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 ይሄ ስኳር የሚባል በሽታ በዓለም ተሰራጭቷል፣ በዓለም በዝቷል። ይሄንም በሽታ ያስወግደዋል፣ ኮሮናንም ያስወግደዋል። ይሄ ፊንጣጣ የመጣውን መቅሰፍት HIV ን ሁሉ ብን አድርጎ አብኗትን ነው ያጠፋዋል። ይሄ ጸሎት ማለት ክንታሮት ራሱ ክንታሮት አሁን እንግዲህ በጣም ከባድ በሽታ ነው። ክንታሮት ከባድ በሽታ ነው። ብዙዎችን የቀሰፈ ነው። ይህም ብዙዎችንም እያሰቃየ ያለ ነው። ክንታሮት በሽታ ራሱ ይሄንን ማረምነት ሲቀቡት፣ ይሄንን ማረምነት ሲቀቡት በቃ ወዲያው ዝም ብሎ በሳምንቱ በ3 ቀኑ ልም ነው የሚያደርገው። ይሄ ፍንጣጣ ደግሞ እንግዲህ ዛሬ የመጣ አዲስ ሁኖ ተወራ እንጂ እኔ አዲስ ነው አልልም። አውቀዋለሁ። ያው እኔንም እዚህ አይኔ ላይ ለምጽ አለች። እች አይኔ ላይ ለምጽ ነገር አለች። እች ለምጽ በእንዲህ አይነት በሽታ ነው የወጣችው። በተወለድኩ በ3 ዓመቴ እንዲህ አይነት በሽታ ድሮ እንግዲህ ሽልሜ ምናምን አለሞቼ ምናምን ነው ይባል የነበረው። እንግዲህ የዝንጀሮ ነው የጦጣ በሽታ ነው የሚሉት። ይሄንን እንግዲህ እኔ በረሃ ለበረሃ ስለምኖር እውነት ነው ነው የምለውና ብዙ ጊዜ ዝንጀሮ እንዲህ አይነት በሽታ ይከሰትበታል። እንግዲህ አንተም ታውቀዋለህ፣ ምናልባት በረሃ ስላደግ ዝንጀሮ እንዲህ አይነት በሽታ ይከሰትበታል። በጣም በጣም ብዙ ጊዜ ማለት ነው። በተለይ መጋቢት አጋማሽ ጀምሮ ሚያዝያ፣ ግንቦት እንዲህ አይነት በሽታ ይከሰትበታል። በቃ ዝንጀሮ ይደክማል። እዛ በኋላ ደክሞ ዝም ብሎ ህለል እያለ ዝም ብሎ ሜዳ ለሜዳ ህፃናት ሁሉ ይገሉታል። ለውሻ ይጋለጣል፣ ለነብር ይጋለጣል፣ ለተለያዩ ነገሮች ይጋለጣል። በጣም ነው የሚያደክመው። በጣም ይህ በሽታ በያዘው ጊዜ ማለት ነው። እዛውም ሞቶ በየሜዳው ይሞታል። ዝንጀሮ ብዙ ጊዜ እንዲህ አይነት በሽታ ይከሰትበታል። እውነት ነው እንግዲህ ከዝንጀሮ የተነሳ በሽታ የሚለው ሳይንሱ እንዴት ተመራምሮ እንዳገኘው እንጂ የእውነት ነው። እኔ በረሃ ስላደግኩኝ ብዙ ጊዜ ፍየልና ዝንጀሮ ያው እንደተያዩ ነው የሚኖሩና እህልም ስጠብቅ ፍየልም ስጠብቅ ይሄን የዝንጀሮ በሽታ አውቀዋለሁ። ከዛ ተነስቶ እንግዲህ ይሄ ቁስል በሽታ ይመጣል። እኛም ላይ ያው ብዙ ጊዜ ተከስቶ ነበረ። እኔም ላይ ራሴ ላይ ቀድሞ ያው በህፃንነቴ በ3 ዓመቴ በተወለድኩ በ3 ዓመቴ ይዞ የነበር ከዛ ዓይንህ ውስጥ ይወጣል። ራሱ ዓይን ውስጥ ህብረቱ ውስጥ ማለት ነው። በቃ ዓይንን ያውራል። ንክኪም ያው አይፈልግም። ያው ንክኪ በንክኪ ይሸጋገራል ይባላል። ግን አልፈሮት አይመጣም። ንክኪም ደግሞ አልፈራኸው ይመጣብኛል ብለህ ካልፈራህ አይመጣም። ቢትነካካው ብትታሸው አይመጣም። አልፈራህ ማለት ከፈራህ አይለቅም። አውቀዋለሁ እና ይሄ በሽታ እንግዲህ ሽልሜ ምናምን አለሞቼ፣ ወተቴ፣ አንከሊስ፣ የእንጉስ ቀሚስ እየተባለ በገጠር እንሰማቸው ነበረ ማለት ነው። ይሄ ነው የፍንጣጣ በሽታ፣ የቁስል በሽታ ነው። እጅህን መዳፍን የውስጡን ራሱ አይምርም። ይህ ውስጡን ሁሉ ነው የሚይዘው። ይሄን ውስጡን ሁሉ ውርር ነው የሚያደርገው። ጡብ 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 ውሃ ቆጠር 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 ነው የሚያደርገው። ውሃ ይቋጥራል። ያነ በቃ ወዲያው ደግሞ ሰው በአይኑ ትክ ብሎ ካየህ ራሱ እንዲህ ጥላ ያደረገ ሴት ጋር የተገናኘ ምን ቅቤ የተቀባ ሰው ሁሉ በአይኑ ካየህ ያን ጊዜ ስንዝር ግልብጥ ይላል ሰውነት በሙሉ። የለም አይባልም አለ። ታዲያ ግን ያን ጊዜም ቢሆን የጣዝማ ማር ጸሎት ተደርጎበት በተለይ አንድ አማን ስላሴ የሚባሉ አባት ነበሩ ማውቃቸው ድሮ። ይሄ በሽታ በተከሰተ ጊዜ የጣዝማ ማር ያገኛሉ። ያችን የጣዝማ ማር ጸሎት አድርገው እኔን መርቃል። በሕፃንነቴ የመረቁኝ አባት ናቸው። ያችን ጣዝማ ማር እንትን አድርገው ይቀቡታል። በቃ ወዲያው እርግፍግፍ ይላል። አሁን ይሄ ጣዝማ ማር ይሄ የምንሰጠው እኛ የምንሰጠው ማር እምነት አይደለም። ይሄንን ቀላሉን ነገር ክንታሮት እንኳን ከባዱን ክንታሮት እንኳን ብን ነው የሚያደርገው። ይሄን ተቀብተው ይድናሉ። ይሄ ደግሞ በዚህ እንዳልኩ አሁን በዚህ ብራና ጸሎት በዚህ ብራና መጽሐፍ ጸሎት ሌሊቱንም ቀኑንም ስለሚጸለይበት ፈውስ ነው፣ መድኃኒት ነው። እና ይሄ ነው ያለው። ምንም የሚያስፈራ የሚያስደነግጥ የሚል ነገር የለውም። እግዚአብሔር ይመስገን። ብቻ ኑ ነው። እመቤታችን በግልጽ ነው ያሳየችኝ የነገረችኝ። አሁን ዛሬ ራሱ ዛሬ ቀን 7 ዓመት ሽባ የነበረች ሴት፣ 7 ዓመት ሽባ የነበረች በወንበር በሰው ሸክም የምትሄድ ሴት ብድግ ብላ ወዲያው የጸሎት እንደተጸለየው ብድግ ብላ ነው በእግሯ እልል እያለች ወጥታ ሄደችው። ማንም ሳይይዛት ማንም ሳይደግፋት ማለት ወዲያውኑ ታምር ሰርቶ ይሄ ጸሎት ወዲያውኑ ታምር ሰርቶ ብድግ ብላ ነው የሄደችው። ነገ እሑድ መታ ልትመሰክር ትችላለች፣ ሮብ መታ ልትመሰክር ትችላለች ማለት ነው። ወዲያው ከወንበሩ ላይ ቁጭ አድርገዋት ከወንበሩ ላይ ደግፈው ይዘዋት ለውም ቁጭም ሲያረጓት ሰው በዚህና በዚህ ካልደገፋት መቀመጥ አትችልም ነበር። ሰውነቷን አወፍሯት አደንድኗት መቀመጥ አትችልም ነበርና ወዲያውኑ ይሄ ጸበል ስትረጭ ወደ ይሄ ጸሎት ተጸልዮ እንደው የቅዱሳን አምላክ አንሳት ብድግ አድርጋት ስለው ብድግ ብላ በእግሯ ነው ሸር ሸር ብላ ሄደችው። እግዚአብሔር ይመስገን። ስለዚህ እንዲህ አይነት በሽታዎች ይወገዳሉና ይህንን የብራና ጸሎት የብራና መጽሐፍ ጸሎት ጥንት አባቶቻችን ሲጸልዩበት የነበረው ብራና ቅርሱ በዚህን ጊዜ ያብላል፣ በዚህን ጊዜ ይቀድዳል፣ በዚህን ጊዜ ችግር ያመጣል የማይባለው በእንክብካቤ ከያዙት እስከ ምጽአተ ዓለም የሚኖረው ብራና በዘንዶ አስራ በዓታ ለማርያም ሐመረ ኖህ ገዳም በበርካታ ስለሚገኝ ማለት ነው። በዚህ እንድንጸልይ እመቤታችን ፈቅዳልን ጀምረነዋል። እንግዲህ እኛም እንግዲህ ደከመኝ ሰለቸኝ አንልም፣ ቆርጠን ተነስተናል። ሐዋርያው ቅዱስ ጳውሎስ ሲናገር ምንድን ነው ያለው? እኛ አለ ከደማዊና ከስጋዊ ጋር ትግልም ጥላቻም ክርክርም ጦርነትም የለንም አለ። የኛ ጦርነት የኛ ውጊያ አለ ከረቂቁ መንፈስ ጋር ነው። ሰውን ሰው እንዲጎዳ ከሚያነሳሳው ጋር፣ ሰውን የሰውን ገንዘብ እንዲሰርቅ ከሚያነሳሳው ጋር፣ ሰውን እንዲያሳብድ፣ ትዳሩን እንዲያስፈታ፣ ወንድሙን እንዲገድል፣ እንግዲህ የተለያየ ኃጢአት እንዲሰራ ከሚያደርገው ከዚህ እርኩስ መንፈስ ከመንፈሱ ከረቂቁ መንፈስ ጋር ነው ውጊያችን ብሏል። አሁን እኛ ደግሞ አባቶች ካህናትም እሺ ብለውኝ ተደስተው አባታችን እኛ እንከተልሃለን፣ የምትሰራውን እንሰራለን፣ ከምታድረው እናድራለን፣ ከምትውለው እንውላለን ብለው ሊቃውንት ደስ ብሏቸው ምሰራውን ሁሉ እንሰራለን ብለው እኔ ነገርኳቸውን ተቀብለውኝ ጅማሬው አምሯልና እንደጀመርንም ይኸው ትልቅ ፈውስና ትልቅ ድነት አግኝተናል። ትልቅ ምልክቱን አይተናል። እዚህም በኋላ ቆርጠን ተነስተናል ይሄንን ስራ ልንሰራ። ይሄንን በዓለም ያላችሁ በኢትዮጵያም ያላችሁ በዓለምም ያላችሁ ክርስቲያኖች መጥታችሁ ይሄንን ጸሎት እንድትካፈሉ በረከቱን እንድትካፈሉ ለማለት ነው ዛሬ ወደ እናንተ የመጣሁት። የእግዚአብሔር ልጆች የመልበሰ ብርሃን YouTube channel ተከታታዮቻችን ይሄንን መልእክት ላስተላልፍላችሁ ነው የመጣሁት። ከዚህ በመቀጠል ደግሞ ባለፈውም አስተላልፌላችኋለሁ። አንዳንድ አሉባልታዎች ይኖራሉ። በዚህ መካከል እንግዲህ ይሄን ብሎ አጥማቂ፣ ይሄን ብሎ አለቃ፣ ይሄን ብሎ አስተዳዳሪ የሚሉ፣ ይሄን ብሎ ባህታዊ የሚሉ ሰዎች አሉ። በፌስቡክ የሚያራግቡ እንደዚህ የሚሉ አሉ። እነዚህ ሰዎች ደግሞ እንግዲህ የግል ጥቅም የቀረባቸው ጥቅማቸው የግል ጥቅም ቤተ ክርስቲያኗ እንዲው የማይጠቅም ጥቅም ብዬ አልወስደውም እኔ። ምክንያቱም የቤተ ክርስቲያንን ገንዘብ በስርቆት መውሰድ፣ የቤተ ክርስቲያንን ገንዘብ በማጭበርበር መውሰድ፣ በውንብድና መውሰድ ትልቅ ጉዳት፣ ትልቅ ቅስፈት፣ ትልቅ ሞት የሞት ሞት ስለሆነ ጥቅም ብዬ አልወስደውም። ግን ለእነሱ ጥቅም መስሎ ስለታያቸው፣ ጥቅም የቀረብን መስሎ ስለታያቸው እንግዲህ ይሁዳ ከ12ቱ ሐዋርያት አንዱ ነው። የጌታችን ደቀ መዛሙርት 12ቱ ሐዋርያት አንድ ነው። ሙዳየ ምጽዋቱ ላይ አበል ይሰጠው ነበር። ኢየሱስ ክርስቶስ 10 አንድ አበል ይሰጠው ነበረ። አሁን አንዲት ሴት ሽቱ ለጌታችን ለኢየሱስ ክርስቶስ ይሆነኛል፣ መባ ይሆነኛል፣ የኃጢአት ማስተሰሪያ ይሆነኛል፣ መባ ይሆነኛል እና ያስወድደኛል፣ ከእግዚአብሔር ፊት ያቀርበኛል ብላ የፈለገችው ሽቱ ነበር። ያንን ሽቶ ወስዳ ስለ ኃጢአቷ እያለቀሰች በእንባዋ እያጠበች በፀጉሯ አብሳ ሽቱ ቀባችው ይላል። ያንን ሽቱ ያ ሽቱ ግን ውድ ነበር ዋጋው ይላል። የሚሸጠውም 30 ብር ነበር። 30 ብር። አሁን በዚህ 30 ብር ተሽጦ 3 ብር ይደርሰኝ ነበረ እኮ ብሎ ለ3 ብር ብሎ ማለት ነው። እንግዲህ ጥቅም አልለውም ያልኳቸው እዚህ ላይ ነው። አልጠቀመውም ለይሁዳ። እንኳንስ አላግባብ የሚያገኘው በአግባብ እንኳን የተሰጠው በአግባብ 10 አንድ እየከፈለ ኢየሱስ ክርስቶስ የሰጠው እንኳን አልጠቀመውም። ምክንያቱም ከውስጥ ክፋት ስለነበረው ከውስጥ ተንኮል ስለነበረው ሊጠቅመው አልቻለም። እና ያቺ 3 ብር ቀረሽብኝ ብሎ ጌታውን ተበቅሎ መምህሩን ጌታውን ተበቅሎ በ30 ብር ሸጠው። አልጠቀመውም። 30 ብር ቢቀበል መጨረሻ 30ውን ብር ደግሞ በትኖ ጥሎ ታንቆ ነው የሞተ። አልጠቀመውም። አሁንም ይሄ ነገር ጥቅም የሆነ ጥቅም ነው አልለውም፣ ግን ለነሱ ግን ጥቅም መስሏቸው ይሁዳ 3 ብር ብትመጣ ጥቅም ነበረች ሲል ይሄንን ከነሳይ ደግሞ በ30 ብር እሱን ሽጬ እጠቀማለሁ ሲል ግን አልጠቀመውም። እና ከውስጥ ጥቅም የቀረባቸው ሰዎች ከኔ ጋራ ከ2 ዓመት በላይ ምበላውን እያበላዋቸው ምጠጣውን እያጠጣዋቸው ቤቴን ማጀቴን ኑሮዬን ሁለመናዬን ያሳየዋቸው በቃ ምስጢሩን ያሳየዋቸው ልጆች ደሞዝ ለአንዱ 10,000 ብር ለአንዱ 7,000 ብር ያለ ከሌለ በቃ ያለ ከሌለሽ እያጠራቀምኩ ያለሽኝ እየከፈልኳቸው እየሰጠዋቸው ድሪያቸው ጎጆ አውጥቻቸው። አሁን ግን የቤተ ክርስቲያኗን ገንዘብ ያለ አግባብ የነሱ መኪና መግዣ የነሱ ቤት መግዣ ያለ አግባብ ያልተፈቀደ ከፈቃድ ውጭ ያለ አግባብ ከሌላው ሰው በአካውንታችን አስገቡ እያሉ ሌላውን ሰው በመንጠቅ አስራቱን በመንጠቅ በኩራቱን በመንጠቅ ስለቱን በመንጠቅ ከአባዬ ጋር እናገናኛቸዋለን እያሉ ከእኔ ጋር ጉቦ ተቀብዬ እንደማስገባ ሁሉ እያጭበረበሩ ሰውን አንዱ 20,000 ብር አንዱ 10,000 ብር በመቀበል በማጭበርበር ቤታቸውን ሊሞሉ ጥቅም መስሏቸው በማጭበርበር ቤታቸውን ሊሞሉ ሲነሳሱ በሉ የተጠቀማችሁትን ተጠቅማችኋል፣ የወሰዳችሁትን ወስዳችኋል። ለዘሐለፈ ስርየት ወለዘይመጽእ ዕቅበት፣ ላለፈው ይማራችሁ ለሚመጣው ይጠብቃችሁ። እንግዲህ ተዋትንኩ ብንል እምቢ፣ አይሆንም፣ አይደረግም። ይህንን ካልከነማ አንተ እንገልሃለን፣ ይህን ካልከነማ አንተ እናጠፋሃለን፣ ቤተሰቡን ሁሉ እናጠፋለን፣ ገዳማን እናፈርሳታለን ሲሉ አይ ዙሮ ዙሮ እንግዲህ እውነት ያሸንፋል፣ እውነት ያሸንፋል በማለት እነዚህን ሰዎች ወግዱ፣ ንስሐ እስከምትገቡ እስከምትስተካከሉ ድረስ ስራው አትሰሩም ብንላቸው አሁን ዝም ብሎ በቃ ቃቃ ጨዋታ እያነሱ ፎቶ እየለጠፉ እያነሱ ባለሚስት ነው፣ ባለትዳር ነው፣ እንደዚህ ነው፣ ገንዘብ ይዘርፋል፣ ገንዘብ ይገፋል፣ መኪና ይገዛል እያሉ ለህዝቡ ህዝቡን ለመበረዝ እውነቴን ነው። አንድ ሰው ያልገባው የዋህ ሰው ማተቡን ቆርጦ መናፍቅ ቢሆን በእናንተ ምክንያት እናንተ ትታሰሩበታላችሁ፣ ትጠየቁበታላችሁ ነው የምላቸው። እነሱን ግን የሞት ሞት ያገኛቸዋል። ትንሽ ጥቅም ይቀርብኛል ብላችሁ አንድ ፍጡር በእናንተ ምክንያት ሌላ ሃይማኖት ውስጥ ቢሄድ ወይም ሌላ ውስጥ ቢገባ ትጠየቁበታላችሁ በሏቸው። ስለዚህ እነዚህ ሰዎች ናቸው እንግዲህ አስቡ የእግዚአብሔር ልጆች በፌስቡክ እያራገቡ ያሉት። እነዚህንም ሀይ በሏቸው፣ ተው በሏቸው። ምንም ተገቢ ነገር አይደለም። ይልቅ እንዲህ ከሚያረጉ ይልቅ በፌስቡክ ከሚያራግቡ ይልቅ ንስሐ ገብተው ተጸጽተው አባታችን እንግዲህ ያችን ጥፋት መልሰን አናጠፋም፣ ያን ስህተት መልሰን አንሳሳትም፣ ይቅር በለን፣ ቤተ ክርስቲያኗም ይቅር ትበለን፣ ይቅር በለን፣ መድኃኔዓለም ይቅር ይበለን። እናንተ ይቅር ስትሉን እግዚአብሔር ይቅር ይለናል። ይቅር በሉን ብለው ቢመለሱ ይሻላቸዋል። እንደዚህ ዝም ብለው እያናፈሱ ህዝቡን ከማሰናከል እነሱ ጠፍተው ሌላውን ከማጥፋት እንደዚህ ቢሉ ይሻላቸዋልና በፌስቡክ የሚራገቡትን ነገሮች እያያችሁ ወደኋላ አትሳቀቁ፣ ወደኋላ አትሸማቀቁ። እኛ ማግኘት ያለባችሁ ነገር ስራችን ተመልከቱ፣ ምንሰራውን ስራ እዩ፣ ተጠቀሙ፣ ዳኑ፣ ተፈወሱ። ይሄንን ድህነት፣ ይሄንን በረከት፣ ይሄንን ሰላም፣ ለህዝቡ የሚሰጠውን ሰላም፣ ለህዝቡ የሚያገኘውን በረከትና ሰላም ለማስቀረት ነው የሚሯሯጡ ያሉት። ህዝቡ እንዳይፈወስ መልካሙን ነገር እያነበበ መጥቶ የበረከቱ ተካፋይ እንዳይሆን ክፉ ነገር እየጻፉ የሚያስተላልፉ አሉ። ጥንቃቄ እንድታደርጉባቸው ለማለት ነው። በእነዚህ ነገሮች ሳትበረዙ፣ በእነዚህ ነገሮች ሳትሰናከሉ እየመጣችሁ ዘንዶ አስራ በዓታ ለማርያም በረከትን አግኙ። ይሄ ጸሎት ተዘጋጅቶ ያው እንግዲህ ዘወትር ሊጸለይ ተዘጋጅቷል። እዛ ደግሞ እንግዲህ የማር እምነቱ በዚህ ጸሎት ነው የሚባረከው። መስቀሉም በዚህ ጸሎት ነው የሚባረከው። እንግዲህ ቲሸርቱም በዚህ ጸሎት ነው የሚባረከው። ምድሪቱ ራሱ የጸሎት ሲጸለይ ምድሯ በሙሉ ዙሪያዋ ተባርካ አፈሩ መድኃኒት ነው። አፈሩ ራሱ ሲረግጡት ያድናል። መግቢያው ላይ ስትገቡ ደግሞ የሚገርማችሁ እዚች ገዳም ከተመሰረተች ጀምሮ መግቢያው ላይ ስትገቡ ገና እግር አጠባ አለ። እግር አጠባ ልጆች በረከት ለማግኘት እግር ያጥባሉ። እዛ ሁሉ ድነት አለ። እግር አጠባው ላይ ራሱ ድነት አለ። ጫማችሁን አወልቃችሁ እግራችሁን ታጥባችሁ ያ ቆሸሸው ዓለም የነበረው ቆሸሸው ዓለም ኃጢአቱ ቦታ የነበረው እድፍ ወዲያ ታጥቦ ለቆ ወደ ቤተ ክርስቲያኗ ስትገቡ ንጹሕ ናችሁ፣ ጸድታችሁ ነው የምትገቡተይ። ይህንን የምስራች ልላችሁ ነው። እዛ ደግሞ እንግዲህ ስርዓቶቹ መጀመሪያ ስትገቡ ከመግቢያው ላይ ጫማ ታወልቃላችሁ። ጫማችሁን በስርዓት ጫማ የሚጠብቁ አሉ። እዛ ጫማችሁ እንዳይጠፋ የሚጠብቁ አሉ። ጫማችሁን አውልቃችሁ ገባ ብላችሁ ስለ አድኖን ተሳልማችሁ እግራችሁን ታጥባችሁ ወደ ገዳሟ ገባ ትላላችሁ። እዛ ገባ ስትሉ እንግዲህ የገዳሟ በረከት ወዙ፣ ሽታው እርካታ ያመጣል። ራሱ እርካታ ነው፣ ፈውስ ነውና ወደዛው እንደዚህ ብላችሁ ነው የምትመጡ። እዛ ስትመጡ ደግሞ 16 ዋሻዎች ታገኛላችሁ። 16 ዋሻዎች አሉ። እነዚህን 16 ዋሻዎች በመጎብኘት እዛ ውስጥ የሚገኘው ሰላም 16 ዋሻዎች ውስጥ ሁሉ ጸበል አለ። ጸበል አለ። እዛ የፈለቀ ጸበል አለ። በዚህን ቀን ተቀድቶ ያልቃል፣ ታፍሶ ያልቃል የማይባል ጸበል አለ። ያን ጸበልም እያያችሁ እየተደሰታችሁ ገና ስትገቡ በቃ መንፈሳችሁ ይረካል። ደስ ነው የሚለው ቅዝቃዜው፣ በሙቀት ጊዜ ቅዝቃዜው፣ በቅዝቃዜ በጣም በብርድ ጊዜ ደግሞ ሙቀት የሚሰጥ ራሱ እየተቀያየረ ይሄንን የሚሰራ መንፈስን የሚያረካ የመንፈስን የሚያድስ ዋሻ አለ። 16ቱን ዋሻዎችም እየጎበኛችሁ እንግዲህ ስትገቡ የዋሻዎችን ቁጥር ልቁጠርላችሁ። ቤተ ገብርኤል፣ ቤተ ሰለስቱ ምዕት፣ ቤተ ሚካኤል፣ ቤተ ቅዱስ ያሬድ፣ ቤተ መድኃኔ ዓለም፣ ቤተ አማኑኤል፣ ቤተ አቡነ ሐራ፣ ቤተ ዮሐንስ፣ ቤተ በዓታ፣ ቤተ ክርስቶስ ሰምራ እና ተክለ ሃይማኖት፣ ቤተ ማር ዘነብ ኪዳነ ምሕረት ዋሻ፣ ማር ዘነብ የኪዳነ ምሕረት ዋሻ ማር ዘነብ ጸበሏ እንደ ማር የሚጣፍጠው ማለት ነው። ማር ዘነብ ነው የምትባለው። እንግዲህ ጸበሏ ከሌላው የተለየ ደግሞ ልክ ማር ማር የሚል ጸበል ስለሆነ ማር ዘነብ ኪዳነ ምሕረት ዋሻ። ከዛ ቀጥላችሁ ቅዱስ ዑራኤል ላዩ ስታዩት ኮርኒስ የሚመስል የተፈጥሮ ኮርኒስ የሚመስለው ዋሻ። እዛ ቀጥሎ የቅድስት አርሴማ ዋሻ አለ። ውስጥ ገብታችሁ እንደገና ደግሞ ወደ ውስጥ ገብታችሁ ጸበሉ ውስጥ ደግሞ ሌላ እንትን ውስጥ የሚገኝ ጸበል አለ። እዛ ደግሞ ያንን ጨርሳችሁ ስትወጡ ደግሞ ብርሃን ሰረገላው የሰማዕቱ የቅዱስ ጊዮርጊስ ነው። እንግዲህ ሰማዕቱ ቅዱስ ጊዮርጊስ የተገለጸበት ሁልጊዜ ለሚወዳቸው አገልጋዮቹ እየተገለጸ እነፈረሱ የሚታይበት ብርሃን ሰረገላ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አራት ዋሻ በአራት ማዕዘን አራት ዋሻ ያለው ብርሃን ሰረገላ የቅዱስ ጊዮርጊስ ዋሻ ይገኛል። እነዚህንም በዛው ትጎበኛላችሁ። በጉዞ አዘጋጅታችሁ በጉዞ ከጓደኞቻችሁ ጋር ቤተሰቦች ተጠራርታችሁ ስትመጡ በቃ መንፈስን የሚያረካ ብዙ ስራዎች ዘንዶ አስራ በዓታ ለማርያም ይገኛሉና እነዚህም በረከት እንድታውቋቸው ብዬ ነው። ትናንትም ዛሬም እኛ ነን። ምንም የተለየ ነገር የለው። ጣፋጭነታችን አልቀየርን። ጣፋጭነታችን ያው እንዳለች ናት።
ብንገፋም የተገፋ ቅቤ አናት ላይ ይወጣል እንጂ፣ ለምሳሌ ወተት ይረጋል። ከረጋም በኋላ ይገፋል አይደል? ሲገፋ ከሶስት ይከፈላል። ሲከፈል ምን ሆኖ ነው የሚከፈለው? ቅቤ፣ አጓት፣ አይብ ሆኖ ይከፈላል። ከሶስቱም ግን ጣፋጭነት አለው። ጣፋጭነቱ በምንም ታምር ጣፋጭነቱ አልተቀየረም። እኛ በተለያየ ነገር ብንገፋም ጣፋጭነታችን አይቀየርም። ትናንትም እኛ ነን፣ ዛሬም እኛ ነን። ምንም የተቀየርንበት ሁኔታ ስለሌለ አንዳንድ ሰዎች ደግሞ አረ መላከ ሰላም ታስሮ ምናምን እያሉ ሁሉም ያናፍሱ ደግሞ አሉ። እኔ እንኳን መታሰር ይቅርና ያው የታሰርኩት በባትዬ ነው። ባትዬ ነው ያሰረችኝ እዚህ እንዳልወጣ ሌላ ሌላ ቦታዎች እንደው ወደ ሌላ ቦታ ወደ መዝናኛ ወደ ምን ወደ ምን እንዳልወጣ በስራ ነው የታሰርኩ እንጂ እኔ ምንም ወንጀል ሰርቼ አልታሰርኩም። ወንጀልም አልሰራውም፣ እስር ቤትም አልሄድኩም። ባትዬ ግን እዚያው አስራይ ዋሻዬን ፈልፍል፣ ህዝቤ እንዲፈወስ አሰማራ፣ አስተዳድር፣ መጽሐፉን ጸልይ፣ እንግዲህ አጥምቅ አጥምቅ ብላ አሰረችኝ እንጂ ሌላ ያሰረ አካል በምንም ታምር የለም። በምንም ታምር ያሰረ አካል ስለሌለ ይህንም እንዳትቀበሉ፣ ይህን እንዳትቀበሉ። ሌላው ትዳር አለው፣ ሚስት አለው፣ አዎ አለኝ፣ ቤት አለው አለኝ፣ እንግዲህ መኪናም አለው ብለዋል። ምናልባት ሊገዛ ይችላል። ሟርቱም ጥሩ ነው፣ ሊኖረ ይችላል፣ ወደ ፊት ሊኖረ ይችላል። ሌላ የሚናፈሰው ነገር ሁሉ ቃቃ ጨዋታ ስለሆነ ይህንን ያፈረፈ ጨዋታ እንዳትቀበሉና ወደዚህ መታችሁ በረከቱ እንድትሳተፉ ስል መልእክቴን አስተላልፋለሁ በእግዚአብሔር ስም። የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ አሁንም ቅድም እንዳልኩት ተመግቢያዬ እንዳልኩት የእግዚአብሔር ሰላም አይለያችሁ፣ የእግዚአብሔር ቸርነት አይለያችሁ። በዚህ ልመና በዚህ ጸሎት የጎበጠው ቀንቶ፣ የታወረው በርቶ፣ የመከኑ ወልደው፣ ያረገዙት በሰላም ተገላግለው፣ ስራ ያጡት ስራ አግኝተው፣ ተማሪዎቹ ለውጤት በቅተው፣ ባለስራዎች ደግሞ ከምቀኛ፣ ከተንኮለኛ፣ ከሟርተኛ፣ ከቀመኛ፣ ከወራሪ፣ ከሰባሪ፣ ከዘራፊ፣ ከገፋፊ ሁሉ እግዚአብሔር ይጠብቅልን፣ ይጠብቃችሁ። እያላችሁበት ክርስቲያኖች ኑሩልን። እንወዳችኋለን፣ እናከብራችኋለን፣ እንጸልይላችኋለን። እናንተም ጸልዩልን። ጥርስና ከናፍር ሲደጋገፉ ያምራል ይላሉና አባቶቻችን። የእናንተም ጸሎት ለእኛ እንዲያጸናን፣ እንዲያበረታን፣ መሰላቸት እንዳያመጣብን። ስለዚህ እናንተም ጸልዩልን፣ እኛም እንጸልይላችኋለን። እግዚአብሔር ይስጥልኝ። በዚህ ባስተማርነው ባስተላለፍነው መልእክት ሕዝቦቻችን አዳምጠው ሰምተው ገብቷቸው ወደ ቤትህ እንዲመጡ ቅዱስ ፈቃድ ይሁንልን። እመቤታችን ቅድስት ድንግል ማርያም የሚያስፈራው፣ ከሚያስደነግጠው፣ ከሚያሸብረው፣ ከሚቆርጠው፣ ከሚፈልጠው፣ ከሚያስጨንቀው፣ ሰውን ከሚያጋድለው፣ ራስ ከሚፈልጠው፣ ጨጓራ ከሚመልጠው፣ ደም ከሚያፈሰው፣ አጥንት ከሚከሰክሰው፣ ጀርባን ከሚወጋው፣ ዓይንን ከሚያውረው፣ ጆሮን ከሚያደነቁረው ከርኩስ መንፈስ ሁሉ እንድትሰውሪንና ጸሎታችን ወደ ልጅሽ ወደ ወዳጅሽ እንድታደርሽልን ፈቃድሽ ይሁንልን። አምላካችን ኢየሱስ ክርስቶስ ሆይ ስለ እናትህ ስለ ቅድስተ ቅዱሳን ስለ ድንግል ማርያም፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ሰማዕታት፣ ስለ ጻድቃን፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሩፋኤል፣ ስለ ኩሎም መላእክቶች ብለህ ይቅርታ እንድታደርግልንና ልመና ጸሎታችን እንድትቀበልልን እንለምንሃለን፣ እንማጸንሃለን፣ እንጠይቅሃለን፣ እንጠራሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወላነ ኩሉ እኩይ እስመ ዚአከ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ። እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ። ኢየሱስ ክርስቶስ የአብ ቸርነት የወልድ ምሕረት የመንፈስ ቅዱስ አንድነት የእመቤታችን አማላጅነት የቅዱሳን የመላእክት ጻድቃን የሰማዕታት ተራዳኢነት አይለያችሁ አይለየን።